በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰበር መረጃ፣ ይህ አስደንጋጭ መረጃ ነው። ዝቋላ አቡነ ገብረ መንፈስ ቅዱስ ገዳም በሸኔ ተከቧል። የድረሱልን ድምፅ እያሰሙ ይገኛሉ። መነኮሳት ታፍነዋል። ግዴለም share እያደረጋችሁ ድምፅ እንሆናቸው ዘንድ ኦርቶዶክሳዊ ግዴታችሁን ተወጡ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ዝቋላ አቡነ ገብረ መንፈስ ቅዱስ ገዳም በታጠቁ ኃይሎች ተከቧል። የገዳሙ አባቶች በከባድ ሁኔታ ውስጥ ናቸው። ገዳማውያኑ በታጣቂዎች የታገቱ በመሆኑ ኦርቶዶክሳውያን በጸሎትና መረጃውን በማጋራት ለአባቶቻችን እና ለገዳሙ ድምፅ እንሁናቸው። ከዚህ ጋር ተያይዞ ደብተራው በአማን ነጸረ እንዲህ አለ። የሞት አይታገትም። መነኩሴ ማለት በዓለም እየኖረ ራሱን ከዓለም የለየ የሞተ ማለት ነው። የጉብዝና ጉልበትን አለቦታው ማባከን ደግ አይደለም። በሰማነው በጎ ዜና ትንፋሽ አግኝተናል። የሰሜኑ የሰላም ፋታ ሁከት ባለበት የኢትዮጵያ ክፍል ሁሉ እንዲጋባ ጸሎትና ምኞታችን ነው ብሏል። ታላቁ የዝቋላ ደብረ ከዋክብት ገዳም በታጠቁ ኃይሎች እየታመሰ ይገኛል። የበርካታ መናንያን መኖሪያ ታላቁ የዝቋላ ደብረ ከዋክብት ገዳም በታጠቁ ኃይሎች አሁን እየታመሰ ነው። ትናንት ማምሻውን የታጠቁ ኃይሎች በሁሉም አቅጣጫ ወደ ገዳሙ ሰብረው በመግባት መነኮሳትን በማገት ገዳሙን እያመሱት ነው የሚገኘው። ሚዲያችን የሚመለከታቸውን አካላት ቦታው ድረስ በመደወል እየደረሰባቸው የሚገኘውን እንግልት ተረድተናል። ከገዳሙ የጥበቃ ኃይሎች የሚገኙትን መሳሪያዎች በከበባ ነጥቀዋል። ገዳሙን በሁሉም አቅጣጫ በመግባት እያስጨነቁ ይገኛሉ። ድረሱልን ድረሱልን የሚል ድምፅም አሰምተዋል ሲል ሐመረ ተዋሕዶ ሚዲያ ዘግቧል። በትናንትናው ዕለት ታህሳስ 1 ቀን 2015 ዓ.ም በዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ አንድነት ገዳም ታጣቂዎች ሁለት መነኮሳትን እንዲሁም የጥበቃ ሰራተኛውን ማገታቸውን የተገለጸው። ታጣቂዎቹ 10 ሰዓት አካባቢ ሁለት መነኮሳትና የጥበቃ አባት ወስዷቸው የነበረ ሲሆን ከሰዓታት በኋላ ግን መለቀቃቸውም ተገልጿል። ነገር ግን መሳሪያም በማለት በማዋከብና በማስፈራራት ገዳሙ ለጥበቃ ከሚጠቀምበት ውጪ ሌላ መሳሪያ የሌለው መሆኑን ታጋቾቹ አባቶች ገልጸውላቸው እንደለቀቋቸው የደረሰን መረጃ ያመላክታል። በአሁኑ ሰዓትም መሳሪያውን እንደመለሱ በሰዓቱ የነበረው ማስፈራራት፣ ወከባና ሰቀቀን ግን ቀላል እንዳልነበረም አስረድተዋል። ነገር ግን በዚህ የበርካታ መናንያን መኖሪያ በሆነው ገዳም የድርጊት በመፈጠሩ በተለይ በሴት መነኮሳያቱ ዘንድ ከባድ መጨነቅም ተፈጥሯል። የሚመለከተው የጸጥታ ኃይል አስፈላጊውን ጥበቃ ሊያደርግላቸው እንደሚገባም አሳስበዋል። ቅድስት ሀገር ኢትዮጵያን እንደ ካስማ ደግፈው ከያዙ የጸሎትና የምናኔ ቦታዎች አንዱ ደብረ ከዋክብት ዝቋላ አቡነ ገብረ መንፈስ ቅዱስ ገዳም ነው። በታላቁ ገዳም ዙሪያ የምንሰማውን ክፉ ነገር ሁሉ አምላካችን በምሕረቱ ያርቅልን። አባቶቻችን እግዚአብሔር የመጣውን ችግር ሁሉ ያርቅላችሁ። መጥፊያው የደረሰ የእግዚአብሔርን ዓይን የሆኑትን አባቶች ይዳፈራል። እውነት የኤልያስ አምላክ ወዴት አለ? ሁለተኛ ነገሥት ምዕራፍ 2 ከቁጥር 14። በታላቁ ደብረ ከዋክብት ገዳም እየተሰማ ያለው ምንድን ነው? ገዳሙ ከዚህ መጡ ሳይባል ታጣቂዎች እያመሱት ነው አሉ። ኤልያስን በእሳት ሰረገላ ያሳረገ አምላክ ወዴት አለ? ኤልያስ ባህረ ዮርዳኖስ ከፍሎ እንዲሻገር ያደረገ የኤልያስ አምላክ ወዴት አለ? ወደ ገዳሙ ውስጥ 10 ሰዓት አካባቢ ገብተው የገዳሙ ጸሐፊ፣ የገዳሙ ጥበቃና ሌላ አባት በጥቅሉ ሶስት የገዳሙ አባላትና የመገናኛ መንገዶች ሞባይሎች ገዳሙ የመሳሪያ ማምረቻ ይመስል መሳሪያ ካመጣችሁ እንለቃችኋለን፣ ካልሆነ አንለቃችሁም ብለው እንደ መያዣ ይዘው ሄደዋል አሉ። ወገኖቻችን መጽናናት ከወዴት አለ? የሀገራችን ሰላም ከወዴት አለ? የገዳማቱስ ክብር ወዴት አለ? የኤልያስ አምላክ ወዴት አለ? የኤልሳ አምላክ ወዴት አለ? ዮርዳኖስን ከፍሎ ያሻገረ አምላክ ወዴት አለ? ትናንት ነቢዩ ኤልያስ በእሳት ሰፋድል ተጠቅሎ የተወለደበት ዕለት ነበር። በኤልያስ አድሮ ሰማይን የዘጋ አምላክ ወዴት አለ እንድንል አስገደደን። አምላካችን የት እንዳለ ጠፍቶን አይደለም። አምላካችን ሆይ በመገለጽ ስራህን አሳየን የሚል የምስኪን ጩኸት ለመጮህ እንጂ በእርግጥ ሁሉንም ነገር ለበጎ ነው ተብሎ ተጽፏል። እግዚአብሔር ሁሉንም ነገር ለበጎ ያደርግልን። በእርግጥ በነቢዩ ኢሳይያስ ላይ አድሮ የማጽናናችሁ እኔ ነኝ፣ እኔ ነኝ የሚሞተውን ሰው እንደ ሳርም የሚጠወልገውን ሰውን ልጅ ትፈራ ዘንድ አንተ ማነህ? ሰማያትንም የዘረጋው ምድርንም የመሰረተውን ፈጣሪን እግዚአብሔርን ረስተሃል። ያጠፋ ዘንድ ባዘጋጀ ጊዜ ካስጨናቂ ቁጣ የተነሳ ሁልጊዜ ቀኑን ሁሉ ፈርተሃል። የአስጨናቂው ቁጣ የታለ? ምርኮኛ ፈጥኖ ይፈታል፣ አይሞትም፣ ወደ ጉድጓድም አይወርድም፣ እንጀራም አይጎልበትም። ሞገዱም እንዲተም ባህርን የማናውጥ አምላክ እግዚአብሔር እኔ ነኝ፣ ስሜም የሰራዊት ጌታ እግዚአብሔር ነው ይላል ኢሳይያስ 51 ከቁጥር 12። ግብፃዊውን ጻድቅ አባታችንን አቡነ ገብረ መንፈስ ቅዱስን ተቀብላ እግዚአብሔር ባመለከታቸው ቦታ እንዲቀመጡ ፈቅዳ በረከትን ለመቀበል እግራቸው ስር ተደፍታ የተባረከች ኢትዮጵያ ወዴት አለች? የጻድቁ ልጆች አገልጋዮችን ኢትዮጵያውያንን ለምን ቦታ ሳጣች? እግዚአብሔር ይታረቅ። የሚመለከተው አካል ገዳሙን እንዲታደግልን እንጠይቃለን። የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ አምላክ አይተወን አይጣለን፣ ቸርነቱን ያብዛልን፣ ክፉን ያርቅልን። ጸልዩ በእንተ ሰላም፣ ስለ ሰላም እንጸልይ። ሁላችንም ስለ ሀገራችን እንጸልይ። በጭንቅ በመከራ ስላሉት እንጸልይ። በጽኑ ሕመም ተይዘው መቆም መንቀሳቀስ ስላቃታቸው ወገኖች እንጸልይ። ስለ ቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን እንጸልይ። የሰላም አምላክ ሰላሙን ይስጠን። ተላልፎ ከመሸጥ፣ በሰው እጅ ከመውደቅ፣ ወጥቶ ከመቅረት ይሰውረን ሲሉም አባ አትናቴዎስ ወልደ ጎርጎርዮስ ተናግረዋል። ውድ የጊዜ ቲዩብ ቤተሰቦች፣ በዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም ስውራኑ አባቶቻችን እና የሰማይ መላእክት በአንድነት ቆመው ማህሌት ሲቆሙ ዛሬም ድረስ ይታያሉ። በዚህ ገዳም ይህ ቦታ የብዙ ስውራን አባቶች መገኛ በመሆኑ ምክንያት ዛሬም ድረስ ብዙሃኑ ይህንን ቦታ የስውራኑ መናኸሪያም ሲሉ ይደመጣሉ። የቦታው ዕድሜም አንጋፋ ነው። 837 ዓመታትን አሳልፏል። ገዳሙ እጅግ ሲበዛ ምስጢራዊ ነው። በዚህ ድንቅ ገዳም ብዙ ታምራቶች የሚደረጉበት የበረከት ቦታ ነው። ብዙዎች ከውጭ መጥተው ዓለም መድኃኒት የለኝም ብላ ፊቷን ካዞረችበትና ብዙዎች ከሚሰቃዩበት ከማህፀን ካንሰር፣ ከአስም፣ ከኤችአይቪ ተፈውሰውበታል። በነገራችን ላይ አብዛኞቻችን ስለ ገዳሙ ሰምተን ወይንም ገዳሙን ረግጠን እናውቅ ይሆናል። በውስጡ የያዛቸውን ምስጢራቶች ግን ማናችንም አናውቅም። ገዳሙ ኢትዮጵያን ካልማረልኝ አልወጣም ብለው 100 ዓመት የጸለዩት አባት የጸለዩበት ገዳም ነው። ይህ መላእክትና ቅዱሳን በአንድነት ሆነው ማህሌት ሲቆሙ ዛሬም ድረስ የሚታዩበት ገዳም የተመሰረተው በአቡነ ገብረ መንፈስ ቅዱስ ነው። ገዳሙ በሀገራችን ካሉት ታላላቅ ገዳማት አንዱ ነው። በውስጡም የወንዶችና የሴቶች ገዳም አለው። በጠቅላላ የገዳሙን ስራ የሚያስከብርና መንፈሳዊ አስተዳደር የሚመራ የቁምስና ማዕረግ ያለውም አበምኔት አለ። በገዳሙም በርካታ መነኮሳት አሉበት። በዚህ መላእክትና ስውራኑ በአንድነት ማህሌት ሲያቆሙ በሚታዩበት አስደናቂውና የበረከት ቦታ በሆነው በዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም ታላቁ ጻድቅ አቡነ ገብረ መንፈስ ቅዱስ ለዓለም ሰላም ለኢትዮጵያ ምሕረትን በመለመን 100 ዓመት ሙሉ በውስጡ የጸለዩበት ባህር ዙሪያውን ጥቅጥቅ ባለ የተፈጥሮ ደንና የባህር ዛፍም አሸብርቋል። ይህ የስውራን አባቶቻችን መናኸሪያ የሆነው ዝቋላ ሲነሳ አብሮ ተራራውም ይነሳል። ይህ ተራራ በኦሮሚያ ክልል ምስራቅ ሸዋ ዞን ሊበን ጩቃላ ወረዳ ከአዲስ አበባ 89 ኪሎ ሜትር ላይ የሚገኝ ተራራ ነው። ዝቋላ የሚለው ስም የተገኘው ዝቆላ ከሚለው የግዕዝ ቃል ሲሆን በቆላ እንደ ደሴት የተከበበ ተራራ ማለት ነው። የዝቋላ ተራራ በዙሪያው ከከበበው ቆላ መሬት በመለየት የደጋ አየር ንብረትና ደን ያለበት ልዩ ተራራ በመሆኑ በዝቋላ ላይ የወጣ ሰው ሁሉ ይህ ቆላ ይበዛል ወይንም ይህ ምድር ወይም ተራራው ከዙሪያው ካለው ቆላ ይለያል በማለት ያወጡለት መሆኑን አባቶቻችን ይናገራሉ። ዝቋላ በዓለም ላይ ልዩ የሆነ የእሳተ ገሞራ ውጤትና በውስጡም ጠበል የሆነ ሐይቅ ያለበት ስውራኑ የሚገኙበት ተራራ ነው። በዚህ ስፍራ አባታችን አቡነ ገብረ መንፈስ ቅዱስ ለ100 ዓመት ተዘቅዝቀው የጸለዩበት ታላቅ ገዳም ነው። የዝቋላ ጠበል ከገዳሙ በስተቀኝ ቁልቁል የሚገኝ ነው። የጠበል ቦታው ቅድም እንደገለጽንላችሁ አባታችን ለ100 ዓመት ተዘቅዝቀው የጸለዩበት ባህር ነው። ጠበሉም ጥቅጥቅ ባለ ደን ተከቧል። ዛፎቹም ጽድ፣ ወይራ፣ ዝግባ፣ ኮሶ ወዘተ ናቸው። ደኑ ላይን የሚማርክ መንፈስን የሚያድስ ነው። የደኑን አቀማመጥ ሲመለከቱት የተከረከመ ተራራ ይመስላል። በደኑ መካከል በሚገኘው ጠበል ቦታ ወይንም ሐይቅ ውስጥ ማንም አይጠመቅም። ጻድቁ አባታችን የጸለዩበት ቦታ ላይ እንዴት እኛ እንጠመቃለን በማለት አጥማቂው አባት ያስረዳሉ። ሁልጊዜም ድሮ ከዚህ ከፍ ብሎ ዛሬ መጠመቂያ ቤት በተሰራበት ላይ በ20 ሊትር ጀሪካን ቀርተን እየተሸከምን ነበር የምናጠምቀው ይላሉ አጥማቂው። ውድ የጊዜቲዩብ መርሃ ግብር ተከታታዮች፣ በዚህ አስደናቂና የምሕረት አደባባይ በሆነው ገዳም ዓለም መድኃኒት አጣሁላቸው ያለቻቸው በሽታዎች በሙሉ በዚህ በዝቋላ አቡነ ገብረ መንፈስ ቅዱስ ገዳም መፍትሄ ምላሽ አላቸው። እናም በጠበሉ ዛሬም እንደ ቀድሞ ሕሙማን እየተፈወሱበት ይገኛል። ከውጭ ሀገር ሳይቀር መጥተው ብዙዎች ከሕመማቸው እየተፈወሱ ሄደዋል። በሀገር ውስጥም በሐኪም ተስፋ የላችሁም ከተባሉ በኋላ እግዚአብሔርን ተስፋ በማድረግ ወደዚህ ጠበል በመምጣት ከማህፀን ካንሰር፣ ከአስም፣ ከኤችአይቪ እንዲሁም በተለያዩ በሽታዎች ሲሰቃዩ ቆይተው ጠበሉን በመጠመቅና በመጠጣት የተፈወሱ ምዕመናን በርካታ ናቸው። ስውራን አባቶች ለምስጋና ሲጣደፉ የሚታዩበት ዝቋላ ዛሬም ድረስ የከበሮን ድምፅ ያሰማል። አሁንም ከየት እንደሆነ ያልታወቀ የዕጣንም ሽታ ይሸታል። ሌሊት ሌሊት ደግሞ ስውራኑ አባቶች ወደ ሐይቁ ሲገቡ ይታያል። ይህም ብቻ ሳይሆን ስውራኑ አባቶች ለምስጋና እየፈጠኑ ከመላእክት ጋር እግዚአብሔርን ሲያመሰግኑም በግልጽ ይታያል። የገዳሙ አመሰራረት ስንመለከት ደግሞ በ1168 ዓመተ ምህረት ነው የተመሰረተው። አቡነ ገብረ መንፈስ ቅዱስ ከግብፅ ወደ ኢትዮጵያ የገቡት በ1158 ዓመተ ምህረት ነው። ሁለቱንም ዓመት በምድረ በዳ ከጸለዩ በኋላ ወደ ዝቋላ በመምጣት በተጋድሎ ቆይተዋል። አቡነ ገብረ መንፈስ ቅዱስ ያረፉት በ1420 እንደሆነ ይነገራል። ከረፍታቸው በኋላ አፄ እንድርያስ በዝቋላ ተራራ በገዳሙ ክልል ውስጥ አብያተ ክርስቲያናትን ሰርተዋል። እነዚህም የአቡነ ገብረ መንፈስ ቅዱስ፣ የመድኃኔ ዓለም፣ የቅድስት ማርያም፣ የቅዱስ ጴጥሮስ ወጳውሎስ፣ የቅዱስ ሚካኤልና ገብርኤል ናቸው። እነዚህን አብያተ ክርስቲያናት ግራኝ አህመድ በ16ኛው መቶ ክፍለ ዘመን አቃጥሏቸዋል። በዚህም የተነሳ ለረጅም ዓመታት ቦታው ጠፍ ሆኖ ቆይቷል። ጊዜ ገቢር ለእግዚአብሔር እንዲል በሳህለ ሥላሴ ዘመን ገብረ ሕይወት የሚባሉ አንድ የበቁ አባት በብርሃን ሰረገላ ሆነው ከሳማ ሰንበት ጀምሮ ጻድቁ ከምድረ ከብድ በምድር ውስጥ በሚያስኬድ ዋሻ በመጡበት በሚባለው ቦታ እየመጡ በቦታው እየጸለዩ ነበር። መቃኞንም አሰርተዋል የሚባሉት። ከእርሳቸው በኋላ ዛሬ የሚታየውን የአቡነ ገብረ መንፈስ ቅዱስን ቤተ ክርስቲያን ያሰሩት አፄ ምኒልክ ናቸው። በልጃቸው በንግሥት ዘውዲቱ አማካኝነት ደግሞ ሁለት ጊዜ ታድሷል። ይህ የማይታመኑ ነገሮች የሚፈጸሙበት ማለትም በምድር መላእክትና ስውራን የሆኑ አባቶች ምስጋና የሚያደርሱበት ገዳም የዝቋላ ደብረ ከዋክብት ገዳም በሀገራችን ካሉት ታላላቅ ገዳማት መካከል አንዱና ዋነኛው ነው። የዝቋላ አቡነ ገብረ መንፈስ ቅዱስ ገዳም የወንዶችና የሴቶች ገዳም አለው። በጠቅላላም የገዳሙን ስራ የሚያስከብር መንፈሳዊ አስተዳደር የሚመራው የቁምስና ማዕረግ ያለውም አበምኔት አለ። በገዳሙም በርካታ መነኮሳት አሉ። ገዳሙ የሚተዳደረው በግብርና ነው። ነገር ግን በገዳሙ ያሉ መነኮሳት አበውና እናቶች በርካታ ከመሆናቸው ጋር ተያይዞ በምንሰራው ስራ የሚገኝ ገቢ በቂ አይደለም የሚሉት አበምኔቱ ምዕመናን ድጋፍ በሚያደርግልን እየሸመትን ዳቤ ጋግረን እንመገባለን በማለት ይገልጻሉ። ውድ የጊዜ ቲዩብ ቤተሰቦች፣ ይህ ገዳም በታጣቂዎች እጅ ወድቋልና ድምፅ መሆናችንን አንዘንጋ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ተዋሕዶ ሚዲያ።